አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንግዲህ እንደተለመደው አንድ አራት መረጃዎች ይዤላችሁ መጥቻለሁ። እስከ መጨረሻ ከኔ ጋር ቆዩ። እንደውም ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ መሆን እንዳትረሱ። እንዳውም በተጨማሪ ፈጣንና አጫጭር መረጃዎች የሚሸጡ ቤቶች ከፈለጋችሁ የመጀመሪያ comment ስር ባለው link ቴሌግራም ቻናል ገብታችሁ ቤተሰብ ሁኑና እዛ ላይ አስቸኳይ ሽያጮች፣ ፈጣን ሽያጮች እና አጫጭር መረጃዎች እዛ ውስጥ እንለቃለን። እንግዲህ የዛሬ መረጃዎች አራት አይነት ቤት ነው ይዤ የመጣሁላችሁ። አንዱ በ800 ሺህ ብር እና በ900 ሺህ ብር አለ፣ በ1 ሚሊዮን 900 ሺህ ብር አለ፣ እንዲያውም በ5 ሚሊዮን አለ። አራቱን ቤቶች አቀርብላችኋለሁ። እስከ መጨረሻ ከኔ ጋር ቆዩ። ሳታዳምጡ መረጃው እዚህ ላይ ሳትሰሙ ጥያቄ ይዛችሁ በዋትሳፕ ለምትመጡ እህት ወንድሞቼ አልቀበልም። መረጃውን እዚህ ላይ በደንብ አዳምጡና በዋትሳፕ በቁጥራችን በዋትሳፕ ብቻ አናግሩን። አሁን ወደ መረጃው እናልፋለን። የመጀመሪያ መረጃችን እንግዲህ ይሄውን የምትመለከቱ L shape ቤት ነው። ከትልቁ ልጀምር። ይህ የምትመለከቱት L shape ቤት ነው። 200 ካሬ ህጋዊ ካርታ ፕላን አለው። Kitchen፣ መታጠቢያ፣ ሁሉም ነገር እየተሟላ በጣም ምርጥ ያማረ ግቢ ነው። እንግዲህ በፎቶ ነው ያቀረብነው፣ በቪዲዮ አይደለም። ይሄ ራሱ ቤት ነው። ይሄ ቤት የሚገኘው ሚዛን ነው። ሚዛን ማለት ለአዲስ አበባ በጣም ቅርብ፣ ከአዲሱ ገበያ አንድ ታክሲ ነው እና በጣም ምቹ ለመኖሪያ የሚመች ቦታ ነው። ዋጋው 5 ሚሊዮን 100 ሺህ ብር ነው። ትንሽ ድርድር አለው። ገዢ ከሆናችሁ ብቻ በ0900083610 በዋትሳፕ ብቻ አናግሩኝ። ሁለተኛ መረጃችን እንግዲህ አሁንም የሚቀጥለው መረጃ ይሄን የምትመለከቱት ሰርቪስ ቤት ነው። እንደምትመለከቱ እንግዲህ ሰርቪሱ ጥግ ይዞ ነው የተሰራ። ውሃ አለው፣ ማብራት አለው፣ ሁሉም ነገር እየተሟላ ህጋዊ ነው። ይሄም ቦታ የሚገኘው ሚዛን ነው። ሚዛን እንደነገርኳችሁ በጣም ለአዲስ አበባ ቅርብ ነው። ይህ ደግሞ ዋጋው 1 ሚሊዮን 900 ሺህ ብር ነው። ትንሽ ድርድር አለው። ገዢ ከሆናችሁ ብቻ በ0900083610 በዋትሳፕ አናግሩኝ። ሶስተኛው መረጃ እንግዲህ መረጃዎቻችን እስከ መጨረሻ አዳምጡ። መጨረሻ ላይም አንድ መልእክት የሚጠቅማችሁ መልእክት እነግራችኋለሁ። እንግዲህ ሶስተኛው መረጃ ደግሞ ይሄን በቪዲዮ ትንሽ አጭር ቪዲዮ ነው የምትመለከቱት ቤት ከጭቃ ወይም ከእንጨት የተሰራ ነው። ህጋዊ ካርታና ፕላን አለው። ዋና ማብራትም ገብቶለታል። ይሄ ቤት ደግሞ የሚገኘው ሱሉልታ ከተማ ነው። እንግዲህ ይህም ሱሉልታ ከአዲሱ ገበያ አንድ ታክሲ ነው። ከሚዛን በኋላ ሱሉልታ ይገኛል። ይህ ደግሞ አስቸኳይ ሽያጭ ነው። ቶሎ ለገዛ ሰው ነው። ጭቃ ቤት ነው። ዋጋው 900 ሺህ ብር ነው። ምንም ድርድር የለውም። የመጨረሻ ዋጋ ነው። ምንም ድርድር የለውም። ይሄ እንግዲህ ሶስተኛ መረጃ ነው። አራተኛ መረጃም ይሄን እንግዲህ አጭር ቪዲዮ ናች። እችን የምትመለከቱት ጭቃ ከጭቃ ቤት የተሰራች ትንሽዬ ቤት ነው። 30 ቆርቆሮ ነው የተባለ። ይሄም እንግዲህ ማብራት አለው፣ ህጋዊ ካርታና ፕላን አለው። ይሄም የሚገኘው ሱሉልታ 01 ቀበሌ ነው። ሱሉልታ 01 ቀበሌ ይገኛል። ዋጋው 800 ሺህ ብር የመጨረሻ ነው። ምንም አይቀንስም፣ ድርድር የለውም። ገዢ ከሆናችሁ ብቻ በ0900083610 አናግሩኝ። እንግዲህ እነኚህ አራቱ ቤቶች እንግዲህ ሚዛንና ሱሉልታ ናቸው። በተጨማሪም እንግዲህ ወራቤ ላይ ሁለት ቤቶች አሉ። እሱንም በቴሌግራም እንለቃለን። የመጀመሪያ comment ስር ባለው link ኣችን ወደ ቴሌግራም ገብታችሁ መረጃውን ማግኘት ትችላላችሁ። ሌላኛው መረጃም አለም ገናም አለን በቴሌግራም ውስጥ የተለቀቀ ደሴ ኮምቦልቻ ለምትጠይቁ ወንድሞቼም ቴሌግራም ውስጥ የመጀመሪያ comment ውስጥ ብትገቡ በየቀኑ የሚደርሳችሁን መረጃዎች በደንብ ልታገኙ ትችላላችሁ። በተለይ ደግሞ የደሴና ኮምቦልቻ መጨረሻ ቁጥር 40 በሆነው የቴሌግራም ውስጥ የተለቀቀ በሱ ነው ማናገር ያለባችሁ። ሌላ እንግዲህ መልእክት ማስተላለፍ የሚፈልገው ለእናንተ ይጠቅማችኋል ብዬ ያሰብኩት ነገሩ ምንድን ነው? በተለይ እንግዲህ የኔ YouTube channel ተከታታዮች በስደቱ ዓለም የምትኖሩ ወንድሞቼ ናቸው። 72% ውጭ ሀገር ያሉ ናቸው። 28% ሀገር ውስጥ ናቸው። ስለዚህ በስደት የምትኖሩ ወንድሞቼ በአሁኑ ሰዓት አገራችን ላይ እንዳውም በዓለም ማለት ይቻላል የኑሮ ውድነት እቃዎች በየጊዜው እየጨመሩ ይገኛሉ። ስለዚህ ብር ጥሬ ብር የምታስቀምጡ እህት ወንድሞች፣ በተለይ ደግሞ በስደቱ ዓለም በአረቡ ዓለም የምትገኙ እህት ወንድሞች በየጊዜው ጥሬ ብር ስለምታስቀምጡ ጥሬ ብር ማስቀመጥ በጣም ትልቅ ኪሳራ ነው። የሆነ ነገር ብትገዙበት ይመረጣል ብዬ አምናለሁ ወይም እነግራችኋለሁ። ለምሳሌ የዛሬ ዓመት አይታችሁ ከሆነ ከኔ ጋር የቆያችሁ በ1 ሚሊዮን፣ በ800 ሺህ፣ በ9፣ በ1.3፣ በ1 ሚሊዮን 300 ሺህ ስናስታውቅ የነበረ ቡራዩ ሱሉልታ ላይ ዛሬ በእጥፍ ሆኗል። ለምሳሌ ዛሬ 800 ሺህ ብር ያስተዋወቅኩት ቤት እኔ ትዝ ይለኛል። እሱን የሚበልጥ ቤት 470 ሺህ ብር ቡራዩ ላይ አስተዋውቄ ነበር። እንዳውም ሱሉልታ ላይ ሰርቪስ ቤቶች 850 ሺህ፣ 1.3 ምርጥ ቤቶችን፣ 1.8 ምርጥ ቤቶችን ስናስተዋውቅ ነበረ። እነሷንም ዛሬ እጥፍ ነው። የዛሬ ዓመት 1 ሚሊዮን ያለ ሰው ቤት መግዛት እየቻለ ሳይገዛ የቀሩ ሰዎች ዛሬ የዛሬ ዓመት 1 ሚሊዮን የሚገዛ ዘንድሮ በአሁኑ ሰዓት ከ2 ሚሊዮን ብር በላይ ናቸው። 2.2፣ 2.8፣ አሁን ሚዛን ላይ 1.9 ያስተዋወቅኩት የዛሬ ዓመት ቢበዛ 900 ሺህ እና 1 ሚሊዮን ብር ነበር። ስለዚህ ጥሬ ብር የዛሬ ዓመት 1 ሚሊዮን ያስቀመጠ ሰው ዘንድሮ እንግዲህ 1 ሚሊዮን ቤት መግዛት አይችልም ማለት ነው። ትልቁ ክሳራ ይሄ ነው። ስለዚህ እህት ወንድሞቼ፣ እኔ እንግዲህ ይሄን ስላችሁ በእኔ በኩል ቤት እንዲገዙ እንዲጠቀም ብቻም አይደለም። የስደቱ ዓለም የሚኖር ሰዎች ብር እንዴት የሚያገኙ እንደሚያጠራቅሙ እኔ ራሴ አውቃለሁ፣ የኖርኩበት ህይወት ስለሆነ ማለት ነው። ስለዚህ የኔ ተከታታይ እስከሆናችሁ ድረስ የሚጠቅማችሁ መረጃ ሊነግራችሁ ስለፈለግኩት ነው። በተለይ ደግሞ በአረቡ ዓለም ያላችሁ እህት ወንድሞቼ ደጋግሜ ይህን እነግራችኋለሁ። ከዚህ በፊትም ቪዲዮ ሰርቻለሁ። ብቻችሁን አንድ ቤት መግዛት የሚያቅታችሁ ከሆነ ለጓደኞቻችሁ፣ ለዘመዳችሁ፣ በስደቱ ዓለም የሚኖር የአንድ አካባቢ ሰው ጓደኛ ያልሆነ መቼም የለም። አንድ ላይ ግዙ። ለምሳሌ 500 ሺህ ብር አለኝ ባንክ ምን አደርጋለሁ ምንም አይገዛልኝም የምትሉ ምናልባት ለሁለት ሆናችሁ እንደዚህ ሰርቪስ ቤትም ቢሆን ብትገዙ ያው ብራችሁ ታድናላችሁ ማለት ነው። በስደቱ ዓለም ሆናችሁ የዛሬ 2 ዓመት የዛሬ 3 ዓመት ራሱ ብር የሚያጠራቅሙ ሰዎች አሉ። እንግዲህ እንደ ድሮ አይደለም፣ ጊዜ ተቀይሯል። ድሮ ሰው ብር ሲያገኝ አጠራቅሞ አጠራቅሞ የሆነ ነገር ይገዛል። አሁን አይቻልም እንደዛ። የሚያጠራቅሙት ብር ዋጋው እያጣ እየደከመ ይሄዳል። ምክንያቱም እንግዲህ የሀገራችን የኢኮኖሚ ትንሽ ኢኮኖሚ ድክመት ስልም አለ። ብር ደግሞ ከዶላር ጋር ስለሚሄድ ወደ ሀገር ቤት ዶላር ስትልኩም ያው ብራችን ሲበዛ እቃዎች ሀገር ውስጥ እንደሚጨምሩ ማወቅ ያለባችሁ። ስለዚህ የምትለፉት ራሳችሁን ለመለወጥ እስከሆነ ድረስ ያው በአንድ መንገድ ብቻ አይደለም ህይወት የሚቀየረው። ስለዚህ ከሁለት ለሁለት ካልቻላችሁ ለሶስት፣ በተለይ 500 ሺህ 600 ሺህ ብር አለን የምትሉ ወንድሞች ለሁለት ሰው ለአራት ሆናችሁ አንድ ቤት ብትገዙ በአራቱም ስም መሆን ይችላል። አንድ ውክልና ልካችሁ አንድ ሰው ወክላችሁ በአራታችሁ ስም ይገዛል። ማንም ብቻውን መሸጥ መለወጥ አይችልም። ስትገቡ የግድ እዛ ውስጥ ገብታችሁ መኖር አይደለም፣ ትሸጣላችሁ፣ ቅያሪ ትገዛላችሁ። ምክንያቱም ያ ቤት ያ ብር ሲቀመጥ አሁን ዛሬ 2 ሚሊዮን ያለው ሰው የዛሬ ዓመት ምናልባት ዛሬ 2 ሚሊዮን የሚገዛ ብር ቤት የሚገዛ ከሆነ የዛሬ ዓመት 4 ሚሊዮን ይገባል ማለት ነው። ለምሳሌ የዛሬ አንድ ዓመት አካባቢ በጣም ምርጥ የሚያምር ቤት ቢሾፍቱ ላይ 2 ሚሊዮን 200 ሺህ ብር፣ በቃ ቤቱ አልቀረም፣ በጣም ምርጥ ነበር። 2 ሚሊዮን 200 ሺህ ብር ሲባል ነበር የመጨረሻ ዋጋ። እንግዲህ ከአንድ ዓመት በኋላ ዛሬ ወደ 6 ሚሊዮን ነው ያ ቤት። በጣም ከእጥፍ በላይ ነው እየጨመረ ማለት ነው። በቀላሉ ግን የዛሬ ዓመት 1 ሚሊዮን ስናስታውቅ የነበረ ዘንድሮ 2.2፣ 2.1፣ 2.5 ገብቷል። ስለዚህ እናንተ ቤት ብር ጥሬ ብር ከምታስቀምጡ ለሁለትም ቢሆን ለሶስትም ብትገዙ ብራችሁን ታድናላችሁ ማለት ነው። በአሁኑ ሰዓት እንደሚታወቀው በ1 ሚሊዮን ቤት መግዛት የለም። ያ ዛሬ አሁን 800 ሺህ እና 900 ሺህ ብር ያስተዋወቁ ቤት አይታችኋል። እሱ ያው ቦታ ለመያዝ እንጂ ምንም ለመኖሪያ ብሎ የሚገመት ነገር አይደለም። ስለዚህ አስቡበት። ወሬ አላበዛባችሁም። ይህን ደግሞ እንግዲህ ይጠቅማችኋል ብዬ ነው እምነግራችሁ። ብራችሁን አድኑ። አገር ውስጥ ያለ ሰው ከጊዜው ጋር ስለሚሄድ የሀገሩ ወቅት ሁኔታ ስለሚያውቅ ምንም እንትን አይለባቸውም። በውጭ የሚኖሩ ሰዎች ግን ብር ጥሬ ብር እየላካችሁ ስለምታስቀምጡ በጣም ጉልበታችሁ ወይ ደግሞ የምትለፉት ነገር በየቀኑ እየከሰራችሁ፣ በየወሩ፣ በየ6 ወሩ እየከሰራችሁ ነው። እናንተ ቁጥሩ የሚጨምር ብቻ አይደለም ማየት ያለባችሁ፣ አቅሙ ነው። አቅሙ ዛሬ 1 ዶላር ስንት ይመነዝራል? ጎግል ገብታችሁ ብታዩ አቅሙ በጣም ደክሟል የኛ ብር። ስለዚህ ያ ነገር ደግሞ ይቀጥላል እየተባለ ነው። የኑሮ ውድነት ምንም የሚቀንስ የሚረጋጋ ነገር አይኖረውም። ስለዚህ ብረጋጋም ባለበት ቢቆይ ራሱ በጣም ትልቅ chance ነው፣ ትልቅ ነገር ነው። ባለበት ራሱ ቢቆም ማለት ነው። መቀነሱን ባለበት ቢቆም ራሱ ጥሩ ነው ብዬ አስባለሁ። ለምን ብዙ ሰው ለኪሳራ ይተርፋል። ግን የኑሮ ውድነት ወይ ደግሞ የብራችን አቅም ባለበት የማይቆም ከሆነ፣ በየቀኑ እየቀነሰ እየደከመ ዶላር እየጨመረ ከሆነ ጥሬ ብር ለሚይዙ ሰዎች እጃቸው ላይ ወረቀት እየሆነ ይመጣል ማለት ነው። ስለዚህ አስቡበት። እዚህ አካባቢ አይመቸኝም፣ እዛ አካባቢ ይሆነኛል የምትሉት ወንድሞች ሀሳባችሁን ቀይሩ። ሁለተኛ ደግሞ የምነግራችሁ ነገር በስደቱ ዓለም የምትኖሩ ወንድም ብዙዎቻችሁ ቤት ሽጥልን ብላችሁ ለምትነግሩን አላችሁ። በስደቱ ዓለም የሆናችሁ የገዛችሁት ሀገር ውስጥ ሰፈሩ ጥሩ ይሁን መጥፎ ይሁን ውሃ ይኑረው አይኖሩ ህጋዊ ከሆነ የገበር ደብተር ያለው ምናምን ብላችሁ ከዚህ በፊት ገዝታችሁ እስከ ዛሬ ምንም ያልሆነ አትሽጡ፣ አትሽጡ። ባለበት ይቆይ። ቤቱን መቀየር፣ ቤቱ ምርጥ ቦታ ጥሩ ቦታ የምትሉ ይቆይ። ስትገቡ ራሳችሁ ሰፈሩን አይታችሁ የማይመቻችሁ ከሆነ ትሸጣላችሁ፣ የሚመቻችሁ ከሆነ ደግሞ ትኖሩበታላችሁ። ዛሬ ሽጡልን ብላችሁ ለቤተሰብ ብትናገሩ ቤተሰብ ቶሎ ሊሸጡ ይችላሉ። ግዙልኝ ስትሉ ግን ቶሎ አይገዙም። ይሄ እርግጠኛ ሆኜ እነግራችኋለሁ። ብራችሁ ደግሞ እየተቀመጠ ይደክማል። ብዙ ሰዎች የሚቸገሩ አይቻለሁ። ብዙ ነገርም አይተናል። ስለዚህ ወሬ አባላዛ።